ሩሲያ ኢትዮጵያን ጨምሮ የሌሎች አፍሪካ ሀገራትን ከ20 ቢሊዮን የአሜሪካን ዶላር በላይ ዕዳ መሰረዟን ይፋ አደረገች። የሩሲያው ፕሬዚዳንት ቭላዲሚር ፑቲን የሩሲያ አፍሪካ ጉባኤን አስመልክቶ ባደረጉት ንግግር ነው ሀገሪቷ በአፍሪካ ላይ ያላትን ዕዳ እንደምትሰርዝ ያሳወቁት። ፑቲን በንግግራቸው ሩሲያ ይህንን ያደረገችው በችሮታ ወይም በሀዘኔታ ሳይሆን በርካታ የአፍሪካ ሀገራትን ያለባቸውን ብድር እና ወለዱን የመክፈል አቅም ስለሌላቸው ነው ብለዋል። ፕሬዚዳንት ፑቲን በቦቺ ጉባኤ መክፈቻ ላይ ባደረጉትም ንግግርም በአፍሪካና በሩሲያ መካከል ያለውን የንግድ ልውውጥ በሚቀጥሉት 4ና 5 ዓመታት ውስጥ በእጥፍ እንደሚያድግ አስታውቀዋል። ሩሲያ በአፍሪካ አህጉር ያላትን ተደራሽነትም በከፍተኛ ደረጃ ማሳደግ እንደምትፈልግም ነው ፕሬዚዳንቱ የተናገሩት። በሩሲያ ዕዳ ስረዛ ካደረገችላቸው ሀገር ውስጥም ኢትዮጵያ፣ ማዳጋስካር እና ታንዛኒያም ተጠቃሽ ናቸው። ሩሲያ ኢትዮጵያ ያለባትን 163.6 ሚሊዮን የአሜሪካን ዶላር ዕዳ የምትሰርዘው በሩሲያ ብድር ለልማት ፕሮግራም ስር መሆኑ ታውቋል።